ይሄ ቢሆን ማንም ሰው ይከፋዋል ብዬ አላስብም። የሁላችንም ፍላጎት ነው፣ የሁላችንም ምኞት ነው፣ የሁላችንም ደስታ ነው። ይሄ ቢሆን እጅግ በጣም ደስ ይለን ነበረ። ግን አንዳንዴ ጣልቃ በእነሱ በሀሳባቸው፣ በአላማቸው፣ በእቅዳቸው መካከል ጣልቃ መግባት ይሆናል በሚለው ነው እንጂ ይሄ ቢሆን የብሩኬና የሀይሚ እንዳጠቃላይ የጨረቃ ቤተሰቦች ይከፋቸዋል ብዬ አላስብም። ይከፋዋል ብዬ አላስብም። ግን አንዳንድ ጊዜ ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። እንግዲህ ለዚህ ቻናል አዲስ የሆናችሁ subscribe አድርጉ please። የጨረቃ ቤተሰቦች፣ የጨረቃ family ዎች፣ ጨረቃን የምትወዱ፣ ጨረቃን የምታፈቅሩ፣ ጨረቃን የማይወድ የለም። አንዱ ከስንት አንድ ነው እንጂ ጨረቆችን የማይወድ አለ እንዴ? አንዳንድ እንክርዳዶች ናቸው እንጂ ጨረቃን የማይወድ አለ ብዬ አላስብም። እውነት ጨረቃዎችን ሀይሚን ብሩክን የማይወድ ሰው አለ ብዬ አላስብም። የእውነቴን ነው የምላቸው። ምክንያቱም ምንም ነገር እኮ የሚጠላ ነገር የላቸውም እስካሁን ድረስ። እስኪ ሀይሚና ብሩክ ላይ እስኪ comment ላይ አስቀምጡ። እስኪ ማለት እስኪ ያጠፉት ጥፋት አለ? እርስ በርሳቸው prank ከመደራረጋቸው ባለፈ ሌላ እንደው ሌላን ሰው የነኩበት ነገር አለ ወይም ደግሞ ከሌላ ሰው ጋር ሆነው የተጣሉት ነገር አለ፣ ሌላ ሰው የበደሉት ነገር አለ። እስካሁን ድረስ አልሽ ባልሽ የመጣ ልክ ባለፈው ከፋሲካና ሶፊ እንደተደራረጉት አይነት ያደረጉት በቃ እንደዛ። እኔ እንጃ፣ ጨረቃዎች እኮ እስካሁን ምንም አላየንባቸው፣ ፍቅር ብቻ በቃ። ቢደራረጉ እንኳን እርስ በርሳቸው prank ይደራረጋሉ እንጂ ያው አንድ ሁለቴ ተደራርጓል prank፣ ያው ከፋ የተባለ ነገር ያው እሱም በራሳቸው በራሳቸው ላይ ነው እንጂ በሌላ ላይ አይደለም። እና ምንም የሚጠላ አንዲትም ነገር ቅንጣትም ነገር ስለሌለባቸው ጨረቃን የማይወድ አለ ብዬ አላስብም። ምክንያቱም የሚጠላ ነገር የላቸውም። እንደው የሚቀኑ ምቀኞች ምናምን ካልሆኑ በስተቀር እነሱን የሚጠላ ሴጣን ብቻ ነው። እውነቴን ነው የምላችሁ። ምክንያቱም ሴጣን የሰው ልጅ ሲፋቀር፣ የሰው ልጅ ሲዋደድ ሴጣን ይቀናል እና በቅናት ምክንያት አንዳንድ ቅናተኞች፣ ሴጣን የሆኑ ቅናተኞች ሴጣናሞች ናቸው እንጂ ሀይሚና ብሩክን የሚጠሉ ሌላ ደስታቸውን ፍላጎታቸውን እንዲሳካ የማይፈልጉ፣ ደስታቸውን የማይፈልጉ የእውነት ሴጣኖች ናቸው እንጂ ሀይሚና ብሩክ የሚጠላ አንዳችም ነገር የለባቸውም። እውነት ለመናገር አንዳችም ነገር ሰው ጋር አይደርሱ፣ ሰው ጥግ አይደርሱ፣ ሰው አያሙ። ኧረ በስመ አብ፣ እኔ እንጃ። እነሱን የሚጠላ ሰው ከቅናተኛ ውጭ እነሱን የሚጠላ ሰው ካለ ጤነኛ ነው ብዬ አላስብም። እውነት ለመናገር በጣም በቃ በብዙዎች ዘንድ ተወዳጅነትን በጣም በአጭር ጊዜ ውስጥ ነው ያፈራችው። በተለይ ሀይሚ፣ ያው ሀይሚ ቡራም ከሀይሚ ጋር ስለሆነ በአንዴ እንዲታወቅ ሆነ። በቃ ከሀይሚ ጋር አንድ ላይ ወደድ ነው። በቃ ሁላችንም ከሀይሚ ጋር ስናየው በቃ በጣም ወደድ ነው። እሱም በጣም አንድ ላይ ሲሆኑ በቃ ተመልካች እጅግ በጣም እየወደዳቸው ብዙ ተመልካችን እያፈሩ መጡና ሁለቱም ደስ ደስ የሚል ባህሪ ነው እንጂ ያላቸው የሚጠላ ባህሪ የላቸውም። እና ሀይሚና ብሩክ ደስታችሁን፣ ፈገግታችሁን፣ ሳቃችሁን፣ ሁሉ ነገራችሁን በቃ እኛ የምንፈልገው ይሄንን ነው። አብራችሁ ወልዳችሁ ከብዳችሁ ትልቅ ደረጃ እንድደርሱ ነው የምንፈልገው እና ፈጣሪ አይላያችሁ፣ ክፏችሁን አያሰማን በእውነቱ ማለት ነው። እንግዲህ ወደ ዋናው point ስገባላችሁ አንዲት እህቴ ብርቱካን ነው የምትባለው መሰለኝ እጅግ በጣም የረጅም ጊዜ ተከታይ ናት። በጣም ብዙ ጊዜ ጥሩ ጥሩ comment ኦችን ትጽፍልኛለች። እጅግ በጣም ምርጥና ደስ የምትል ልጅ ናት። እውነት ለመናገር ጥፋት እንኳን እኔ ብዙ ቦታ አይቻታለሁ። ጥፋት እንኳን ቢያጠፉ እንኳን ተው እንደዛ አትበሉ ብላ ትመክራለች እንጂ መጥፎ ቃል የማይወጣት፣ መጥፎ ነገር የማትናገር፣ ሁል ጊዜ በጥሩ አስተያየቷ የምትገነባን እንዲሁም ደግሞ ስንሳሳት የምታርመን እህታችን ናትና ብዙ ቤት አያታለሁ። ጓደኞችን ቤት ራሱ አያታለሁ ብዙ ጊዜ እና ብዙ ቤት comment ትሰጣለች። እጅግ በጣም የሀይሚና የብሩክ አድናቂ ናት። በጣም ነው የምትወዳቸው ነው። ይህን የተረዳሁት ደግሞ ከምትጽፈው comment ነው። እና አንዳንድ ሴቶች እንግዲህ እጅግ በጣም እያፈሉ ነው። እጅግ በጣም ከባድ ችግር እየፈጠሩ ነው። ምክንያቱም በማህበር እያፈቀሩ ብሩክን አስቸግረዋል።
ሁለት ሶስት እኔ እንኳን የማውቃቸው ከአራት በላይ ናቸው የብሩክ አፍቃሪዎች ፎቶውን እያንጠለጠሉ የሚዞሩት ማለት ነው። እና እጅግ በጣም ተስፋ አለመቁረጣቸው በጣም ይገርመኛል። እንደዚህ እየሆነ እያዩት ለሀይሚ ምን ያክል ቦታ ምን ያክል ፍቅር እንዳለው እያወቁ ሲጀመር ብሩክ ከነመፈጣራቸው የማያውቃቸውም በእንጨት የማይነካቸው እንዲሁ ይቅርታ ግን ለቃሉ ይቅርታ አይባልም። ግን አንዳንድ ጊዜ ርካሽ ሴቶች ያው ርካሽ ናቸው። ማንም ሊያከብራቸው አይችልም። ይቅርታ እውነት ለቃሉ ይቅርታ ምንም ማድረግ አልችልም። በጣም ይቅር በሉኝ ለቃሉ ግን ምንም ደግሞ አልተሳሳትኩም። እውነቴን ነው የምላችሁ እና ምክንያቱም ጭራሽ ስንናገራባቸው እየባሳቸው ነው ስንናገራቸው እየባሳቸው ስለሆነ እነዚህ ለራሳቸው ክብር የሌላቸው ስለሆኑ ብናገራቸውም እኔ ምንም ጣጣ አይሰጠኝም። የሚቀየምም ካለ የራሳቸው ጉዳይ ነው ልል የምወደውና ማሮቼ፣ ውዶቼ፣ ፍቅሮቼ እና ይቺ እህታችን ምን አለች? ይሄ ሁሉ ሰው አርፎ እንዲቀመጥ አርፈው እንዲቀመጡ ሴቶቹም ተስፋ እንዲቆርጡ ቁርጣቸውን እንዲያውቁ ምን አለ ብሩክ ቀለበት ቢያደርግላት በቃ እውነተኛ ቀለበት ቢያደርግላትና ከዛ በኋላ አለማቸውን ቢያሳኩ። ምክንያቱም የሆነ ነገር በተፈጠረ ቁጥር ሴቶቹም የእሱን ፎቶ እየለጠፉ በመጡ ቁጥር እኛም ከምንደነግጥ ልባችን ከሚጠራጠር ለምን ብሩክ ቀለበት አድርጎላት በቃ አንገላገልም አይነት ነገር ነው ያለችው እሷና እንደውም ለምን ለሀብ አታስተላልፉለትም? ለሀብ ለምን አይጠየቅም? ምናምን ታላቅ ወንድሙ ታላቅ ወንድም ማለት አባት ነው፣ አይን ነው፣ እውነት ነው። ታላቅ ወንድም እንደ አባት ነው። እውነት ለመናገር ልክ ነሽ እህቴ። እና comment ሽ ሁል ጊዜ ነው የማየው። በጣም ጥሩ ጥሩ comment ነው የምጽፊው እና እንደኔ ግሌ ሀሳብ በአንቺ ሀሳብ እስማማለሁ፣ ደስ ይለኛል ቢሆን ግን ደግሞ እንዴት መሰለሽ የኔ ውድ፣ አሁን እኮ እነሱ አፍ አውጥተው ባይናገሩም ሁኔታቸው እያሳየ ነው አይደለ ፍቅረኛሞች እንደሆኑ። እንዴ ተው እውነት አንዳንዴ እንትናቸው ያስታውቃል እኮ የማስመሰልና የውሸት ፍቅርና እውነተኛ እንዴ ሲጀመር እኮ ማለት ነው የእውነት ባልና ሚስት ሆነው ራሱ በቃ ውጭ ላይ ለሚስቱ ምንም አይነት ቦታ እንደሌለው ምናምን ነገር የሚያሳይ ወንድ አለ። ግን ብሩክ እኮ በጣም እኮ ነው ቦታ ያለው ለእሷ የትም ቦታ እኮ በሷ በጣም confidence እኮ ነው ያለው። በጣም እኮ ነው የሚተማመንባት። በጣም እኮ ነው የሚንከባከባት። ለምን የትም ቦታ አይሆንም? ለምን በአደባባይ እንደዚህ እየሆኑ እያዩቸው ፍቅረኛሞች አይደሉም? ግዴታ ቀለበት ዋናው ልብ እኮ ነው ውዴ። አሁን እነሱ ቀለበት ያደርጋሉ በቅርብ እርግጠኛ ነኝ። ግን የሀይሚ ትምህርት ማለቅ አለበት። ለምን ቃል አለ፣ ቃል የተገባቡት ነገር አለ። ቃል አላቸው እነሱ ቃል ተገባብተዋል። ያ ቃል መፍረስ የለበትም። ገና ለገናው ኩታራ ሴቶች መጡ ተብሎ ቃላቸው መሰበር የለበትም። ቃል አለው። አንደኛ የቤተሰቦቿ የገባው ቃል አለ፣ ትምህርቷን ሳትጨርስ ምንም አይነት ሁኔታ ውስጥ እንዳይገቡ። ስለዚህ ይሄ ቃል ደግሞ ቃሉን ማጠፍ የለበትም። እነሱ እናንተ ልትተማመኑባቸው ይገባል። እነሱ መቼም አይለያዩም። በቃ ቃል አላቸው። ቃላቸውን ጠብቀው ግን በመሀል የሆነ prank ምናምን ምናምን ሲሰራ አትደንግጡ። ምክንያቱም የዩቱብ የስራው ባህሪ ስለሆነ ማለት ነው። ግን እነሱ ወደፊት እቅድ አላቸው፣ አላማ አላቸው። እኛ ደግሞ በእቅዳቸው መሀል መግባት የለብንም። በቃ እውነታው ይሄ ነው። እነሱ ቃል አላቸው። ትምህርቷን ሳትጨርስ እንደዚህ አይነት ነገሮች ላይ ገቡ ቃል አላቸው። ቃል ተገባብተዋል። አዎ እናውቃለን፣ ፍቅር የጎደለን ይሞላል እንጂ አያጎልም። ግን ደግሞ ቅድሚያ መደረግ ያሉባቸው ነገሮች አሉ። ስለዚህ ያንን ነገር ማለቅ አለበት ብለው ስለሚያስቡ ነው ሀይሚና ብሩክ እንጂ ይሄ ጠፍቷቸው አይደለም። የትም ቦታ መሄድ አይጠበቅም። ትምህርቷን ስጨርስ በስነ ስርዓት ይጋባሉ በቃ። ስለዚህ እውነታው ይሄ ነው። የሆነ ነገር በተፈጠረ ቁጥር አትደንግጡ። ሲጀመር በመሀላቸው ሰው ይገባል ምናምን የሚለው እነሱ ጠንካሮች ሲሆኑ ጠንካሮች ስለሆኑ ምንም አይነት ነገር አይፈጠርም። ዋናው የልብ ጥንካሬ ነው። እነሱ ልባቸው ከጠነከረ በመሀላቸው ምንም ነገር ሊፈጠር አይችልም። አትፍሩ።